በዛሬው ቪዲዮ የምናየው ለፊት ተስማሚ የሆኑና ለቆዳ ተስማሚ የሆኑ ሳሙናዎች የትኞቹ ናቸው የሚሉትን የምናይ ይሆናል። ፊትን በአጭር ጊዜ የሚያቀሉ ሳሙናዎች ከተወሰነ ጊዜ በኋላ ጉዳት ሊያስከትሉ ይችላሉ። ብዙ አረፋና አነስተኛ የሆነ የስብ መጠን ያለው ሳሙና ፊትን ከተወሰነ ደቂቃ በኋላ አመድ የማስመሰል ባህሪ አለው። እንዲሁም ደረቅና ቁጡ ቆዳ ላላቸው ሰዎች በጭራሽ አይስማማም። ከፍ ያለ የስብ መጠን ያለው ሳሙና ከቆዳ ጋር ተስማሚነት ያለው ሲሆን በውስጡ አሲዳማነቱ የተጠበቀ ከሆነ የቆዳ እርጥበትን በአሪፍ መልኩ ሊጠብቅ ይችላል። እንዲሁም ሲታጠቡበት አመድ አያስመስልም። ለደረቅና የተጎዳ ቆዳ ፊት ያለው ሰው ከደረቅ ሳሙና ይልቅ ፈሳሽ ሳሙናዎችን ቢጠቀሙ ተመካሪ ይሆናል። ደረቅ የፊት ሳሙና በፋብሪካ ደረጃ በሁለት አይነት መንገድ ሊመረት ይችላል። ሳሙናው ደግሞ ለግብዓት ሲውል እንደተለያየ ጥቅም ለተለያየ አገልግሎት ሊውል ይችላል። ለብጉር፣ ለእከክ፣ ለፈንገስ፣ ለተለያዩ በሽታዎችና ለተለያዩ መታጠቢያ የሚሆኑ የተለያዩ ሳሙናዎች አሉ። ታዲያ ከነዚህ መካከል ቆንጆና አሪፍ የሆነው የፊት ሳሙና የትኛው ነው? በዛሬው ቪዲዮ የምናየው።
ሰላም፣ እንዴት ናችሁ? ኤርሚያስ እባላለሁ።
ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን notification on በማድረግ አዳዲስና ጠቃሚ የሆኑ መረጃዎች እንዲደርሳችሁ ቤተሰብ ይሁኑ። አንድ ሰው ጥርት ያለ የቆዳ እንዲኖረው ለፊት ቆዳ ተስማሚ የሆነውን ሳሙና መርጦ መጠቀም የመጀመሪያው አማራጭ ነው። አንድ ሰው የፊት ቆዳን የሚያለሰልስ ሳሙና ብቻ በመጠቀም የፊቱ ቆዳ ይለሰልሳል ማለት ብቻ አይደለም። በዚሁ አጋጣሚም ጥርት ያለ ቆዳ ሲባል ደግሞ ቀይ የሆነ ቆዳ ማለትም አይደለም። አንድ ሰው ጠይምም ሆነ ቀይ ያለው ቆዳ ያልተዘበራረቀና ትክክለኛ የሆነ ቆዳ ያለው ከሆነ እንዲሁም ደግሞ እርጥበቱን ጠብቆ የሚቆይና እርጥበቱን የያዘ ከሆነ የዛ ሰው የቆዳ አይነት ጥርት ያለ የቆዳ አይነት ይሆናል ማለት ነው። ታዲያ በዚሁ አጋጣሚ የአንድ ሰው ቆዳ ጥርት ያለ እንዲሆን ሶስት መንገዶችን መጠቀም ይኖርበታል። እንዲሁም ሶስት አይነት የጤና አጠባበቅ መንገዶችን ሊከተል ይገባል። እነዚህም አንደኛው የቆዳ ንጽህናን መጠበቅ፣ የቆዳን እርጥበት መጠበቅና ቆዳን ከተለያየ ከፀሐይ ጨረር መጠበቅ ነው እና መከላከል ይሆናል ማለት ነው። የቆዳ ንጽህናን ለመጠበቅ በፈሳሽና በደረቅ የተዘጋጁ የተለያዩ ሳሙናዎች መጠቀም የተለያዩ የሳሙና አይነቶች አሉ። ታዲያ ገበያ ላይ በደረቅ መልክ የተዘጋጁ የሳሙና አይነቶች በሁለት አይነት መንገድ ሊዘጋጁ ይችላሉ። እነሱም አሲዳማ ሆነው ወይም በመደበኛ መልኩ ደግሞ ቤዛማ በመሆን ሊዘጋጁ ይችላሉ። አሲዳማ የሆኑ ደረቅ ሳሙናዎች synthetic detergent አላቸው። መደበኛ የሆኑ ሳሙናዎች ደግሞ ከሁለት ዋና ዋና ግብዓቶች ይዘጋጃሉ። እነሱም ከኬሚካልና ከስብ። ሳሙናን ለማዘጋጀት የሚጠቅመው sodium hydroxide በመባል ይታወቃል። ይህም ሽንት ቤት ሲደፈን ክፈት የምንጠቀምበት ኬሚካል ነው። እነዚህን ሁለት ኬሚካሎች ወይም ይህን ኬሚካል ከስብ ጋርና ከቡና እንዲሁም ደግሞ ከወተት ጋር አቀላቅሎ በመጠቀም በቤት ውስጥ ሳሙናን ማዘጋጀት ይቻላል። ታዲያ ለፊት መታጠቢያ የሚዘጋጁ ሳሙናዎች በፋብሪካ ደረጃ ሲዘጋጁ የኬሚካል መጠናቸው ቆዳን እንዳይጎዳ ሲባል የሚጨመረው የስብ መጠን ከፍ ያለ ይሆናል። አንድ ሳሙና በሚዘጋጅበትና በሚሰራበት ወቅት የስብ መጠኑ ከፍ ባለ ቁጥር ቆሻሻን የማስለቀቅ አቅሙ ይቀንሳል። ነገር ግን ያ ሳሙና የምንጠቀምበት የሰውነታችን ክፍል ለቆዳችን ተስማሚና ቆዳን የማይጎዳ ይሆናል። ታዲያ በዚህ መልኩ የሚዘጋጁ የፊት ሳሙናዎች አንዳንዶቹ የተጠቃሚውን ቀልብ ለመሳብ ሲባል በውስጣቸው ሽቶና የተለያዩ ግብዓቶች ሊጨመርባቸው ይችላል። ለምሳሌ በውስጣቸው የእርድ ሲጨመርባቸው የእርድ ሳሙና፣ ወተት ሲጨመርባቸው የወተት ሳሙና ሆነው ለገበያ ይቀርባሉ ማለት ነው። በዚህ መልኩ የተመረቱና በውስጣቸው ከፍ ያለ የስብ መጠን ያላቸው ሳሙናዎች ስንመለከት የመጀመሪያው የፈረንሳይ ምርት የሆነው ማርሲለስ ሳሙና ነው። ይህ ሳሙና በሚዘጋጅበት ጊዜ በውስጡ እስከ 72% የሚሆን የስብ መጠን ይይዛል ማለት ነው። ላክስ በመባል የሚታወቀው የፊት ሳሙና ደግሞ በሚዘጋጅበትና በሚሰራበት ጊዜ እስከ 68% ድረስ የሚደርስ ከፍተኛ የሆነ የስብ መጠን በውስጡ አለው። ከዚህ ውጭ ደግሞ እንደ ብሪዝ፣ እንደ ሰንሰል soap የተለያዩ ሳሙናዎች ደግሞ ከፍተኛ የሆነ በውስጣቸው ስብ ያላቸውና የሚስማሙ ቆዳን የማያደርቁ ባለበት ወዙን ጠብቆ እንዲቆይና እንዲቀመጥ የሚያደርጉ የሳሙና አይነቶች ናቸው። ሌላው ደግሞ በተመሳሳይ መልኩ በሚዘጋጁበት ጊዜ ብርሃን አስተላላፊ የሚባሉ የሳሙና አይነቶች አሉ። ከነዚህ ውስጥና መካከልም ለመጀመሪያ ጊዜ የተመረተውና እስካሁንም ገበያ ላይ ያለው ፒሪስ በመባል የሚታወቀው የፊት ሳሙና ነው። ይህ ሳሙና ከፍ ያለ በውስጡ የስብ መጠን ያለውና ተጨማሪ የቆዳ ማርጠቢያዎችንም በውስጡ ይይዛል። ይህ ሳሙና ከተመሳሳይ ሳሙናዎች ጋር በሚነጻጸርበትና በሚወዳደርበት ጊዜ በውስጡ አነስተኛ የሆነ ኬሚካልና ከፍተኛ የሆነ የስብ መጠን አለው። እንዲሁም በከፍተኛ ሁኔታ ፊትን የማያደርቅ ሳሙና ነው። ይህ ሳሙና መደበኛ፣ ደረቅ ያለና እንዲሁም ደረቅ ያለ የቆዳ አይነት ያለው ሰው በጣም አሪፍና ተስማሚ የሆነ የሳሙና አይነት ነው። ሁለተኛው ሳሙና አይነት ደግሞ ከአሁን በፊት የገለጹት synthetic detergent ነው። አዘገጃጀቱ ከአሁን በፊት ከተዘጋጁት ሳሙና አይነቶች ለየት ባለ መልኩ የሚዘጋጅና አሲዳማነቱ ከተፈጥሮ የቆዳ አይነት ጋር ተቀራራቢነት ያለው ሲሆን ደረቅ አይነት የሳሙና አይነት ነው። ይህ ሳሙና በአጭር ስሙ ሲንዴት በመባል ይታወቃል። ይህን ሳሙናም ለመጀመሪያ ጊዜ ያመረተው ዶቭ ነው። ታዲያ እንደነዚህ አይነት ሳሙናዎች ብዙ የሆነ አረፋን የመፍጠር ባህሪ የላቸውም። እነዚህ ሳሙናዎችን በምትጠቀሙባቸው ጊዜ እንደ ክሬም አይነት ለዛ ይሰጣሉ። ሳሙናዎቹ ቆዳን የማድረቅ ባህሪ ስለሌላቸው በተለይ ደግሞ ደረቅና ቁጡ የሆነ የቆዳ አይነት ያላቸው ሰዎች እነዚህን ቢጠቀሙ በጣም አሪፍና የተሻለ የሆነ ሳሙና ነው። ከዶቭ ውጭም እነዚህን ሳሙናዎች የሚያመርቱ የተለያዩ የማምረቻ ቦታዎችም አሉ። ለምሳሌ እንደ ሞስቸሬክስ፣ እንደ ሴታፊል እንዲሁም በተመሳሳይ ሌሎች ፋብሪካዎች እነዚህን ሳሙናዎች ያመርታሉ። ታዲያ እንደነዚህ አይነት ሳሙናዎችን ስትገዙ በላያቸው ላይ የተጻፈ ሲንዴት የሚል መኖር አለበት። ከነዚህ ውጭ ያሉ ሳሙናዎች ደግሞ ፊትን የሚያቀሉ ሊሆኑ ይችላሉ፣ ወይንም ደግሞ የመድኃኒት አይነት ባህሪ ያላቸው ሳሙናዎች ሊሆኑ ይችላሉ። መጀመሪያ መድኃኒትነት ያላቸው ሳሙናዎች የትኞቹ ናቸው፣ እነማን ናቸው የሚለውን እናያለን። ከዛ ደግሞ በመቀጠል ፊትን ጥርት የሚያደርጉና የሚያጠሩ ሳሙናዎች የትኞቹ እንደሆኑ እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷንም on በማድረግ አዳዲስ መረጃዎች እንዲደርሳችሁ ትሆናላችሁ። የመድኃኒትነት ባህሪ ያላቸው ሳሙናዎች የተለያዩ አይነት የቆዳ ችግሮች ያለባቸው ሰዎች የሚጠቀሙት ተብሎ የተዘጋጁ ሳሙናዎች ናቸው። እንዲሁም ደግሞ ተጨማሪ የሆነ የመድኃኒት አይነት ሊኖራቸውና የያዙ ናቸው። በጠቅላላው እንደነዚህ አይነት ሳሙናዎች medicated soap በመባል ይጠራሉ። በውስጣቸው እንደሚጨመርባቸው እንደ መድኃኒት አይነት ለቆዳ ፈንገስ፣ ለባክቴሪያ፣ ለ parasite ና የብጉር ሽፍታ ላለበት ሰው ለመቀነስ የሚያስችሉ ሆነው በበቂ ሁኔታ ይዘጋጃሉ። የጸረ ፈንገስ ባህሪ ያላቸው ሳሙናዎች በተለይ እንደ ጭርት፣ ቋቁቻ የመሳሰሉ የላይኛውን የቆዳ ክፍል የሚያጠቁ ሲሆኑ እንዲሁም እንደዚህ አይነት የፈንገስ በሽታ ላለባቸው ሰዎች የሚታዘዙና እንዲጠቀሙት የሚደረጉ የሳሙና አይነቶች ለምሳሌ እንደ Ketazone፣ እንደ clotrimazole soap እና ሳልፈር የመሳሰሉ የጸረ ፈንገስ የተጨመረባቸው ሳሙናዎች ሲሆኑ እነዚህን ሳሙናዎች በመጠቀም መዳንና ይቻላል። እንደነዚህ አይነት ሳሙናዎች ለገበያ ሲቀርቡ አብዛኛውን ጊዜ antifungal የሚል ጽሑፍ ከላያቸው ላይ ይጻፋል። ለእግር ሽታ ለሚያስቸግረው እንዲሁም ቋቁቻና ጭርት ለሚያስቸግረው ሰው እንዲሁም እንደዚህ አይነት የመሳሰሉ የቆዳ ችግር ያለባቸው ሰዎች ከመደበኛው ሕክምና ጋር የሚያግዙ እነዚህን በመጠቀም መዳንና መቀነስ የሚያስችሉ የሳሙና አይነቶች ናቸው። ጸጉር ላይ ለሚወጣ ፈንገስ ወይም ፎረፎር ለሚሆን እነዚህ መድኃኒቶችና ሳሙናዎች በሻምፖ መልክ በማዘጋጀት የሚሸጡ ይሆናሉ። ለጸረ ተዋሲያን ባህሪ ያላቸው ሳሙናዎች ደግሞ አብዛኛውን ጊዜ በውስጣቸው የሚጨመረው ንጥረ ነገር እንደ triclosan እና triclocarban የመሳሰሉ ኬሚካሎች በውስጣቸው ይጨመራል። ታዲያ ይህን ንጥረ ነገር የሚይዙ ሳሙናዎች antiseptic የሚል ጽሑፍ ከላያቸው ላይ ተጽፎ እናገኘዋለን ማለት ነው። ታዲያ እንደነዚህ አይነት ሳሙናዎች በውስጣቸው ጸረ ተዋሲያን ቢኖራቸውም የቆዳ በሽታን የማከም አቅም የላቸውም። እንዲያውም በቅርብ የተሰሩ ጥናቶች እንደሚያመለክቱት ከሆነ እነዚህ ሳሙናዎች ከመደበኛ ሳሙና ጥቅም ከዘለለ ይልቅ ምንም አይነት ጥቅም እንደሌላቸው ጥናቱ ያረጋግጣል። ሌላኛው ሳሙና ውስጥ የሚጨመረው መድኃኒት ደግሞ monosulfiram በመባል ይታወቃል። የጸረ parasite ባህሪ ያለው ሳሙና አይነት ነው እና መድኃኒት ነው። ይህ ታዲያ ይህን አይነት መድኃኒት የሚይዝ የሳሙና አይነት Tetmosol በመባል ይታወቃል። ታዲያ ሌሎች ከዚህ ውጭ ያሉ ሳሙናዎችም ይህንን ንጥረ ነገር በውስጥ ሊይዙ ይችላሉ። ይህንን ንጥረ ነገር በውስጣቸው የሚይዙ ሳሙናዎች ታዲያ ለከክ በሽታ ያለባቸው ሰዎች ፍቱን የሆነ መድኃኒትና እነዚህን ቢጠቀሙ የሚድኑ ይሆናል ማለት ነው። አለርጂ ወይም የቆዳ ቁጣ ላለባቸው ሰዎች ግን አይመከርም። በሕክምናው አጠራር scabies የሚባል የከክ በሽታ አለ። ታዲያ ይህ በሽታ አብዛኛውን ጊዜ ልጆች ላይ የሚታይና የሚከሰት ይሆናል። በንክኪና ልብስ በመቀየርም በቀላሉ የሚተላለፍ የቋቁቻ አይነት ነው። ይህ ሳሙና ታዲያ እንዲህ አይነት የቆዳ በሽታ ላለባቸው ሰዎች እንዲወስዱትና እንዲጠቀሙት ይመከራል። በተለይ ደግሞ ከብዙ ህጻናት ጋር ሲጫወቱ የሚውሉ ታዳጊዎች በእንደዚህ አይነት ሳሙና ቢታጠቡት በጣም አሪፍ ነው።
የህከክ በሽታም እንዳይተላለፍባችሁ የሚረዳና የሚያግዝ የሳሙና አይነት ነው። ሌሎቹ የሳሙና አይነቶች ደግሞ ለብጉር ሽፍታ የተዘጋጁ የሳሙና አይነቶች እንዲሁም ፊትን የማቅላት ባህሪ ያላቸው ሳሙናዎች ናቸው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን on በማድረግ አዳዲስና አስተማሪ የሆኑ ነገር አዘል የሆነ መረጃ እንዲደርሳችሁ አድርጉ። ለብጉር ሽፍታ የሚሆኑ ደረቅ የሳሙና አይነቶች salicylic acid፣ በውስጣቸው salicylic acid እና benzoyl oxide የሚል ይይዛሉ። ወይም ደግሞ እነዚህን ሁለቱን ግብአቶች በአንድ ላይ የሚይዙ የሳሙና አይነቶች ሲሆኑ ብጉር ለሚያስቸግራቸው ሰዎች እነዚህ ሳሙና በመጠቀም በቀላሉ ብጉርን ማስለቀቅ ይቻላል። በተለይ ደግሞ ከልክ የበለጠ ወዝ የሚያስቸግራቸው ሰዎች ደግሞ በውስጡ salicylic acid ያለውን ሳሙና ቢጠቀሙ ተመራጭ ይሆናል። ፊትን የማቅላት ያላቸው የሳሙና አይነቶች ጉዳት የሚያስከትሉ ወይም ደግሞ ጉዳት የማያስከትሉ ሊሆኑ ይችላሉ። ጉዳት የማያስከትሉና ተስማሚ የሆኑ ፊትን የሚያቀሉ ሳሙናዎች በውስጣቸው azelaic acid፣ kojic acid፣ glutathione እና retinol የመሳሰሉ በውስጣቸው ግብአቶችን ሊይዙ ይችላሉ። እነዚህን ሳሙናዎች በምትገዙበት ጊዜ ላያቸው ላይ እንደዚህ አይነት ጽሑፍ የተጻፈ ሊኖር ይችላል። እነዚህንም መመልከትና ማንበብ፣ አንብቦና አይቶ መግዛትን መጠቀም ይቻላል ማለት ነው። ታዲያ እንደዚህ አይነት ሳሙናዎች አብዛኛውን ጊዜ ፊታቸው ላይ ጥቋቁር ቡግር ለሚያስቸግራቸው ሰዎች ከሕክምናው በተጓዳኝ እንዲጠቀሙት ውጤቱም አሪፍና የተሻለ ለውጥ እንዲያዩ ያግዛቸዋል፣ ይረዳቸዋል። በሌላ ደግሞ በአጭር ጊዜ ውስጥ ፊትን የማቅላት ባህሪ ያላቸው ሳሙናዎች ደግሞ ጉዳት የሚያስከትሉ ሌሎች የሳሙና አይነቶች አሉ። ታዲያ እነዚህ ሳሙናዎች በውስጣቸው steroid acid በድብቅ የተጨመረባቸው የሳሙና አይነቶች ናቸው። እንዲሁም የ hydroquinone ና የሜርኩሪ መጠናቸው ከፍ ያለ ስለሆነ ታዲያ እነዚህ ሳሙናዎች ህገወጥ ከመሆናቸው የተነሳ አብዛኛውን ጊዜ ከላያቸው ላይ ወይም ደግሞ leaflet ኣቸው ላይ የተሰሩበትና በውስጣቸው ያለው ቅመማ ቅመም ምን እንደተጨመረበት አይጻፍም። ወይም በሌላ መልኩ ደግሞ የተጠቃሚውን ፍጆታና የተጠቃሚውን ሰው ቀልብ ለመሳብ እላያቸው ላይ እጽዋት የተሰሩ ወይም whitening የተባለ ጽሑፍ ብቻ እላያቸው ላይ ሊጻፍ ይችላል። እነዚህን አይነት የፊት ሳሙናዎች የሚጠቀሙ ሰዎች ታዲያ ለጊዜው ፊታቸው ጥርት የማለትና የመቅላት ባህሪ፣ ነገር ግን ከጊዜ በኋላ ይህን ሳሙና መጠቀም ሲያቆሙ የቆዳ መሳሳት፣ የቆዳ ማሳከክና የቆዳ መጥቆር ሊያጋጥማችሁ ይችላል። ታዲያ በዚህ ቪዲዮ ላይ ያልተካተቱ የተለያዩ የሳሙና አይነቶች አሉ። ስለዚህ እንደዚህ አይነት ሳሙናዎችንና ለቆዳችሁ የምትጠቀሙትን ሳሙና ለይታችሁ ማወቅ አለባችሁ። እንዲሁም ስትገዙ ላዩ ላይ የተጻፈውን ምን እንደሆነ ማንበብ ይኖርባችኋል ማለት ነው። የዛሬው ቪዲዮ ይህ ነበር። በሌላ አስተማሪ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን notification on በማድረግ አዳዲስና ጠቃሚ መረጃ እንዲደርሳችሁ ማድረግ ትችላላችሁ። ሰላማችሁ ይብዛ።